السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። አዲስ ቤተሰቦቼ share፣ like፣ subscribe አድርጉ። ነባሮች ደግሞ like ማድረጋችሁን አትርሱ። ወዳችኋለሁ ማለት ነው። እና ውዶቼ ማለት ነው ይሄን የለበስኩትን ሸማ ነገር አይታችሁታል አይደለ? እሱ ውሃ እንዳይነካኝ ነው። ውሃው ብዙ አይታችሁት ከሆነ በጣም ወደ ላይ ከፍ ያለ ነው፣ ዝቅ ያለ አይደለም። እና እንዳለ ልብስ ላይ ይረጫል ማለት ነው። እና እንዳለ ክሎሪክስ፣ ሴትዮዋ ደግሞ እቃ ሲታጠብ በክሎሪክስ ካልሆነ ደስ አይላትም። ይሄንን የመዝራ እንቁላል አገኘን ብለው ያመጣሉ ያመጣሉ። 24 ሰዓት ይቀቀላል፣ ይጠበሳል፣ ቤቱ ይሸታል። እንቁላል ደግሞ ታውቃላችሁ በጣም ነው የሚሸተው ማለት ነው። እና በክሎሪክስ እጠቢ ትለኛለች ማለት ነው እቃውን። ከዛ እንዳለ ሆዴ በፊት ይሄ የለበስኩት ሸማ አልነበረኝም። ሆዴ እንዳለ በሰበሰ ይረጫል ማለት ነው። እና እምብርቴ አካባቢ አሁን እንዴት ብዬ ፎቶ እንደማሳያችሁ አላቅም። እምብርቴ አካባቢ ወይም ደግሞ እስቲ ቆይ ትንሽ ፎቶ አንስቼ ለጥፍላችኋለሁ። ልክ እንደ ማዲያት ተላልጧል። በቃ ልክ እንደ ቁስል ማለት ነው። ቆስሎ ተላልጧል ማለት ነው። እንደውም ግራ ቢገባኝ ሱሬን ከፍ አረኩና ሄጄ አሳየዋት። የውልሽ እንዴት እንደሆንኩኝ ይሄ ብዝቡዙ ምናምን አልኳት። ወይም አሰሩት ወይስ ምንድን ነው ስላት ይሄንን ሸማ ዝም ብላ በ10 ብር ገዝታ ይዛ መጥታ ይሄን ልበሽ፣ የበፊት ሰራተኛዋም ይሄን ነበር የምትለብሰው አለችኝ ማለት ነው። ይሄን እየለበስኩ ነው። ማታ ማታ ስትተኝ ደግሞ ባዝሊን ቀቢው እንዲለሰልስ ደርቆ ነው ሆድሽ ደርቆ ነው አለችኝ። ባዝሊን መቀባት ጀመርኩ። ባዝሊኑን ስቀባ ደግሞ ጠላታችሁ ይሞቅሙቅ የባሰ ሙቅሙቅ አለ ማለት ነው። እና በጣም እያመመኝ ነው ማለት ነው። እና በአላህ ዱአ አድርጉልኝ፣ ዱአ አድርጉልኝ ማለት ነው። የሰው ልጅ እንግዲህ አይታወቅም፣ ያልፍልናል ብለን በሰው ሀገር እንደዚህ እየተንከራተትን ወጥተን እንዳንቀር ማለት ነው። ወላሂ እኛ የመዳም ቅመሞች በጣም ነው የምናሳዝነው። አላህ ወጥቶ ከመቅረት ይጠብቀን ማለት ነው። ሌላ ደግሞ አንድ እህቶቼ እንድትመክሩኝ የምፈልገው ነገር አለ። Period ኤ 3 ወር ሆኖኛል፣ መጥቶ አያውቅም። በቃ የሆነ እግሬ ላይ ጥቁር ጥቁር ነገር የሆነ በቃ የሆነ የደም መቆሸሽ ነገር አለ አይደለ? ጥቁር ጥቁር ነገር ጅስሜ ላይ እንዳለ የሆነ ስሬ ማለት ነው፣ የእግሬ ስር ጥቁር ጥቁር ነገር ወጥቶብኛል። ሲቀጥል ጉልበቴን በጣም እያመመኝ ነው። እና ሴትዮዋ ግርፋ አብሽ ጠጪ ጥሩ ነው አለችኝ። ጠጣው። ትኩስ ትኩስ ነገር ስትተኝ ጠጪ አለችኝ። ጠጣው። ምንም ፋይዳ የለውም ማለት ነው። እስቲ ምንድን ነው ችግሩ? ለምንድን ነው? ከስራ ብዛት፣ ከመጨናነቅ፣ ከሀሳብ ወይስ እንዴት ነው? በፊትም ይዛባል፣ ግን አንድ ወር፣ ወር ከ15 ቀን ነው እንጂ እንደዚህ 2 ወር ላይ እንደዛ ነው የሚመጣው እንጂ እንደዚህ እስከ 3 ወር ምናምን ቆይቶብኝ አያውቅም። አሁን 3 ወር ሞልቶኛል ማለት ነው። ግራ ቢገባኝ እንደውም እኔ የእርግዝና ምርመራ check አረኩኝ ማለት ነው። ከ صيدلية አምጥቼ ሁለቴ፣ ከአንዴም ሁለቴ፣ እንደውም እቃው أصلي ካልሆነ ብዬ ማለት ነው። ምንም ነገር የለም ማለት ነው። እና ምን እንደሆነ አላውቅም። እጄን እያመመኝ ነው። ድክም በቃ ተኝ ተኝ ስራ አትስሪ፣ ጉልበቴ በቃ እርብትብትብትብት፣ ራስ ምታት እና በቃ አስጠላኝ ሁሉ ነገር ወላሂ ነው ምላችሁ። እና በዚህ ተሞክሮ ካላችሁ እስቲ ምከሩኝ። ምንድን ነው ችግሩ? የወር አበባ እንደዚህ 3 ወር፣ 2 ወር ከ20 ቀን የሚዛባባችሁ ልጆች ችግሩ ምን እንደሆነ እስቲ እንድታስረዱኝ እፈልጋለሁ በትህትና ማለት ነው ውዶቼ። እና ወጥቶ ከመቅረት ደግሞ አላህ ይጠብቀን። አላህ ጉልበቱን ብርታቱን ይስጠን። እንደዚህ በሰው ኩሽና መከራችንን አይተን እህት ወንድሞችን አስተምረን ቤተሰብ ረድተን እናት አባት አይዟችሁ ብለን፣ እኔ እያመመኝ ራሱ ደህና እንደሆንኩ ነው ማወራው። ችግሬን አልናገርም፣ ከኔ የበለጠ ይጨነቁብኛል ብዬ ለእነሱ ስለማስብ ማለት ነው። እና ዱአ አድርጉልኝ። ያስቀየምኳችሁ ያስከፋኋችሁ በማወቅም ሆነ ባለማወቅ ያላችሁ እህቶች ለአላህ ብላችሁ አፉ እንድትሉኝ እፈልጋለሁ። በቃ በጣም አሞኛል ማለት ነው። ወላሂ ልነግራችሁ ከምችለው በላይ። እና በወር አበባው ዙሪያ ላይ ደግሞ ሴቶች እስቲ ሀሳብ በ comment ኣችሁን አያለሁኝ። ጠቃሚ የሆነ ሀሳባችሁን አስቀምጡልኝ። ምን እንደሆነ ችግሩ፣ ለምን እንደዚህ እንደሆነ፣ እናንተ ላይስ እንደዚህ አይነት ነገር ይከሰታል ወይ? መፍትሄውስ ምንድን ነው? ምንድን ነው ማድረግ ያለብኝ? ሙቀቱ ደግሞ ሙቀት አይደለም፣ ያልበኛል፣ ያዞረኛል፣ ራሴን ያመኛል፣ ጭንቅላቴን ይዛለው። እዛው መጅራው ላይ ደገፍ ብዬ ተኛለሁ። ሲመጡብኝ ደግሞ ደንግጬ እነሳለሁ። በጣም አሞኛል። ዝም ብዬ የቆዩ የቆዩ ቪዲዮዎች ነው post ማድረገው እንጂ ቻናሉ እንዳይቀዘቅዝ ሰዓት ስለሌለኝ ሰዓቱ እንዳይቀንስ እንጂ እኔ በጣም አሞኛል። Live መግባት ራሱ ትቻለሁ ማለት ነው።
እና ለአላህ ብላችሁ አፉ እንድትሉኝ እፈልጋለሁ። በጣም አሞኛል ውዶቼ። እና በዚህ ዙሪያ ላይ በአላህ ንገሩኝ፣ በ period ዙሪያ ላይ ወዳጆቼ ማለት ነው። በተለይ ሴቶች ንገሩኝ በዚህ ዙሪያ ላይ ሀሳብ ካላችሁ፣ እናንተ ላይም እንደዚህ አይነት ነገር ሊያጋጥማችሁ ስለሚችል ምን ማድረግ እንዳለብኝ ከሰው ሰው ነውና ተሞክሯችሁን በ comment አስፍሩልኝ። ስወዳችሁ ለአላህ ብዬ ወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። እንግዲህ የዛሬ ውሎ ይህንን ይመስል ነበር።